ሰላም ሰላም የተከበራችሁ እና የተወደዳችሁ ውድ የቻናሌ ተመልካቾች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ በባለፈው ጊዜ፣ ባለፈው በሰራሁት ቪዲዮ ሴትን በማታለል የሚታወቅ ወንድን የምንገልጽበት expression ነበረ ለቅቄላችሁ የነበረው። ለምሳሌ እሱ ሴት አውል ነው ለማለት he is such a womanizer፣ ሴት አውል ነው። ሌላ ደግሞ ምንድነው? He's a playboy ማለት ትችላላችሁ። He's flirt ማለት ትችላላችሁ ማለት ነው። እነዚህ የመሳሰሉትን በመጠቀም እንግዲህ ሴቶችን የሚያታልል ወንድን መግለጽ ትችላላችሁ ማለት ነው። ዛሬ ደግሞ አዲስ topic ነው ይዤላችሁ የመጣሁት። Broke። Broke ማለት just መቸሰት የሚባለው ማለት ነው። ብር ሳይኖረን ሲቀር፣ ኪሳችን ውስጥ ብር ከሌለ broke እንላለን። ገንዘብ ማጣት ወይም ደግሞ መቸሰት በእንግሊዝኛ ስንናገር በእንዲህ አይነት መልኩ ወይም ደግሞ እነዚህን expression ኦችን በመጠቀም መግለጽ እንችላለን ማለት ነው። ገንዘብ ኪሳችን እንደሌለ መግለጽ እንችላለን ማለት ነው። አንድ እንደሌለን ለመግለጽ ይሄ የመጀመሪያው point ኣችን ይሆናል። ሁለተኛ ደግሞ ገንዘብ ላለማውጣት፣ ብር ላለማውጣት የሚስገበገበውን ሰው ለመግለጽ የሚፈልገውን፣ ብር ላለማውጣት የሚፈልገውን ሰው ለመግለጽ ደግሞ ወይም ደግሞ የምንላቸው እነዚህ greedy people የምንላቸው ማለት ነው። በጣም ስግብግብ የሆኑ ሰዎችን ለመግለጽ ደግሞ የሁለተኛውን expression እንጠቀማለን። ሶስተኛው ምንድን ነው? የብር ዝርዝር መጠየቅ ስንፈልግ፣ የብር ዘርዝሩልን ብለን ለመጠየቅ ስንፈልግ ምን አይነት expression እንጠቀማለን የሚሉትን ነገሮች እና መልሱን ያዘው አይነት ነገር እሱንም እዚህ ጋር አጠቃለን እናያለን ማለት ነው። ብር ምንም ብር ኪሴ የለኝም ለማለት በእንግሊዝኛ ምንድን ነው የምንለው? ቸስቻለሁ ወይም ደግሞ ስባሪ ሳንቲም የለኝም ለማለት you can say "I'm flat broke." "I am flat broke" ማለት ትችላላችሁ። "I'm flat broke" ማለት ትችላላችሁ። 5 ሳንቲም የለኝም ለማለት ደግሞ "I am totally broke." "I am totally broke" በማለት መናገር ትችላላችሁ። ኪሴ ባዶ ነው ለማለት ስትፈልጉ ደግሞ you can use this expression, "I am broke. I am broke. I am broke." ኪሴ ባዶ ነው ማለት ነው። ምንም ብር የለኝም ከኪሴ ለማለት "I'm low in purse. I'm low in purse" ማለት ትችላላችሁ። ሳንቲም የሚባል ነገር የለኝም ብላችሁ ለመናገር ስትፈልጉ ደግሞ you can say "I don't have any money. I don't have any money in my pocket." My pocket የሚለውን መጨመር ትችላላችሁ። "I don't have any money" ማለት ትችላላችሁ። Or you can say "I don't have any money in my pocket." ሽራፊ ሳንቲም እንኳን የለኝም ለማለት ስትፈልጉ ደግሞ "I don't even have a dime, a dime to spare. I don't even have a dime to spare." ሽራፊ ሳንቲም እንኳን የለኝም። ዱዲ ሳንቲም የለኝም ለማለት ስትፈልጉ ደግሞ "I don't have a penny. I don't have a penny. I don't have a penny. I don't have a penny." ዱዲ ሳንቲም የለኝም። እነዚህን በመጠቀም እንግዲህ ብር ኪሳችን እንደሌለ ለመግለጽ የምንጠቀምበት expression ነው። እነዚህን በመጠቀም ብር እንደሌላችሁ መግለጽ ትችላላችሁ ማለት ነው። ሁለተኛ ብር ላለማውጣት የሚስገበገቡ ሰዎችን ለመግለጽ ወይም ደግሞ ይሄ ስግብግብ የምንላቸው ሰዎችን፣ ቋጣሪ የሆኑ ሰዎችን ለመግለጽ ስንፈልግ ይህንን expression፣ የሚቀጥለውን expression እንጠቀማለን። ለምሳሌ ገብጋባ ነው ለማለት ስትፈልጉ he is such Scrooge, is such a Scrooge, Scrooge, is such a Scrooge፣ ገብጋባ ነው። ብር በጣም ትወዳለች ለማለት ደግሞ she is such skinflint, she is such skinflint, flint, skinflint, she is such a skinflint። ቋጣሪ ነው ለማለት ስትፈልጉ ደግሞ he is a tight fisted person, he is a tight fisted person, he is a tight fisted person፣ ቋጣሪ ነው። እንደገና ቋጣሪ ነው ለማለት ሌላ expression ደግሞ አለው። ይሄ ደግሞ ምንድን ነው? He is so close fisted ማለት ትችላላችሁ። He is so close fisted, he is so close fisted ማለት ትችላላችሁ ማለት ነው። ሌላው የብር ዝርዝር መጠየቅ ስንፈልግ የምንጠቀምባቸው expression ኖች ደግሞ እዚህ ጋር አሉ ማለት ነው። ዝርዝር ለመጠየቅ ስንፈልግ "Do you have change?" ማለት እንችላለን። Do you have change? Do you have change? ዝርዝር ይኖርሃል ለማለት "Do you have change?" ማለት እንችላለን። የ100 ብር ዝርዝር ይኖርሃል ለማለት do you have change for 100? Do you have change for 100? የ100 ብር ዝርዝር ይኖራል። 100 ብር ልትዘረዝርልኝ ትችላለህ ለማለት ደግሞ can you break 100? Can you break 100? Can you break 100? 100 ብር ልትዘረዝርልኝ ትችላለህ? ዝርዝር ስሙኒ የለኝም፣ ዝርዝር የሚባል ምንም ነገር የለኝም ለማለት ስትፈልጉ ደግሞ I am out of quarter. I am out of quarter. ዝርዝር ምንም የለኝም ወይም ደግሞ I don't have any change፣ ምንም ዝርዝር የለኝም። Or I am out of quarter ማለት ትችላላችሁ። I am out of quarters ማለት ትችላላችሁ ማለት ነው። ሳንቲም አለኝ ድፍን ማድረግ እፈልጋለሁ ስትል፣ ይህ ሳንቲም ኪሳችሁ ካለና ያንን ሳንቲም ወደ ድፍን ለመቀየር ስትፈልጉ ደግሞ ምን ትላላችሁ? I have some coins I need to change. I have some coins I need to change. I need to change ማለት ትችላላችሁ። ሌላው ምንድነው? ምንም አይነት ዝርዝር የለኝም ለማለት ስትፈልጉ sorry, I don't have changes to break። ዝርዝር የለኝም። Sorry, I don't have changes to break. I don't have changes to break። ዝርዝር የለኝም። የሆነ የተወሰነ ዘርዝራችሁ ደግሞ እሱ ብቻ ከሆነ፣ ሙሉውን ማግኘት ካልቻላችሁ ደግሞ you can say ያለኝ ይሄ ብቻ ነው ለማለት ስትፈልጉ all I have is this. All I have is this. All I have is this. ይህ ብቻ ነው ያለኝ፣ ያለኝ ይህ ብቻ ነው። ሌላ ደግሞ ይቅርታ ምንም ዝርዝር የለኝም ለማለት ስትፈልጉ ደግሞ I am sorry, I don't have any change. I'm sorry, I don't have any change. I'm sorry, I don't have any change. I'm sorry, I don't have any change ማለት ትችላላችሁ ማለት ነው። ዝርዝር መልሱን ያዘው ለማለት ምንድነው የምንለው? Keep change. Keep change ማለት እንችላለን። Keep change ማለት እንችላለን። የዛሬ ቪዲዮን እንግዲህ እንደወደዳችሁ ተስፋ አደርጋለሁ። እንደተለመደ like፣ share በማድረግ የበኩላችሁን ኃላፊነት ተወጡ። ለቻናሌ ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ ሁኑ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። One love. Thank you so much.